በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብርና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደ የተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን፣ አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የክርስቶስ ቤተሰቦች፣ ባላችሁበት የክርስቶስ ሰላም ከሁላችሁ ጋር ይሁን። እንኳን ለኃያሉና ለገናናው ለሊቀ መላእክት ቅዱስ ሚካኤል ወርሃዊ መታሰቢያ በሰላም አደረሳችሁ። ልመናውና ክብሩ በእኛ ይደርብንና የካቲት በ12 ቀን የሚነበብ የሚጸለይ ኃያል ክቡር የሚሆን የመላእክት አለቃ ቅዱስ ሚካኤል ድርሳን እንሆ። ከዚህም ነገር በኋላ እንዲህ ሆነ። ሃይማኖቱ ፍጹም የሆነ አንድ ድሃ ሰው ነበር። በዚያችም ሀገር ሲኖር በመዓትም በሌሊት የሚጸልይ ነበርና የመላእክት አለቃ ቅዱስ ሚካኤልንም አቤቱ ጌታዬ ዘንልኝ፣ ይቅር በለኝ፣ የዕለት ምግብንና የዓመት ልብስ ስጠኝ እያለ ይለምነው ነበር። ሰውየው ግን ሰነፍ ነበርና በቤቱ ወደ ሥራ አይወጣም፣ የሚያውቀውም ሥራ የለውም፣ ምንም ምንም አይሰራም። አንዲት ሰዓትስ እንኳ መስራት አይችልም፣ ንግድም አያውቅም ነበር። ከዚህ በኋላ የመላእክት አለቃ ቅዱስ ሚካኤል መጣና በሕልም ታይቶት እንዲህ ሲል ተነጋገረው። አንተ ሰነፍ ሰው፣ የእርሻ ሥራ ወይም ንግድ የማታውቅ እንደምነው በመዓልትም በሌሊትም ይቅር በለኝ ዘንልኝ እያልክ የምትለምነኝ? ወይን ወይም ስንዴ ወዴት አለ? ደክመህ የሠራኸው ሥራ ወዴት አለ? እባርክልህ ዘንድ አለው። አንተ ሰነፍ ሰው ሆይ፣ የምትሸጠው የምትለውጠው ገንዘብም ቢሆን የለህም። ጌታዬ ሚካኤል ራራልኝ እያልክ እንደምን ትላለህ? እባርክልህ ዘንድ የምባርክልህ ሥራ ወዴት አለ? የዓለሙ ሁሉ አባት የሚሆን አዳምን እነሆ በዲያብሎስ ተንኮል የፈጣሪውን ትእዛዝ ባፈረሰ ጊዜ አንተ ከእሷ የተፈጠርክባት ይቺ ምድር ናት፣ ወደ እሷም ተመልሰህ ትገባለህ፣ ወጥተህ ወርደህ እንጀራህንም በወዝ ትበላለህ። ይህ አንተ የተፈጠርክበት መሬት እሾህ ናትና። አሜኬላ ያብቅል ብሎ እግዚአብሔር እንዳዘዘው አልሰማህምን አለው። አንተ ግን ሳትሰራ ባርክልኝ ትላለህ። ይህንን ተናግሮ በክብር ወደ ሰማይ አረገ። በነጋም ጊዜ ያ ድሃ ሰው ተነስቶ ወደ ቤተ ክርስቲያን ሄደና ቅዱስ ሚካኤል ስዕል ወዳለበት ገብቶ የመላእክት አለቃ ቅዱስ ሚካኤል ሆይ ከእኔ ጋር ቁም አትተውኝ እያለ ፈጽሞ አለቀሰ፣ ጸለየ። ከቤተ ክርስቲያንም በወጣ ጊዜ ለነዳያንና ምስኪናን ብዙ ምጽዋትን የሚሰጥ እግዚአብሔርን የሚፈራ አንድ ባለጸጋ ሰው አገኘ። ያም ድሃ ሰው ጌታዬ ዘንልኝ፣ ራራልኝ፣ ሄጄ ነግጄ አተርፍበት ዘንድ 100 ወቄት ወርቅ በብድር ስጠኝ፣ ዋናውን ገንዘብህን ከነወለዱ ከፍልሃለሁ አለው። ባለጸጋውም መልሶ እኔ አላውቅህም፣ ባይሆን እንኳን የሚዋስህ አምጣ፣ ኋላ ባንተና በእኔ መካከል ጸብና ክርክር እንዳይሆን ለገንዘቤ ኃላፊ የሚሆን ዋስ ስጠኝ አለው። ያም ድሃ ሰውዬ ባለጸጋውን እንዲህ አለው፣ ገንዘብ የሌለኝ ከመሆኑ የተነሳ የሚዋሰኝ አላገኝም፣ ፍጹም ድሃ ነኝና፣ ይልቁንስ ተነስ፣ አንተንና እኔ ሁለታችንም የመላእክት አለቃ ወደሚሆን ቅዱስ ሚካኤል ቤተ ክርስቲያን እንሂድና ጌታዬ እሱ ይዋሰኛል አለው። ባለጸጋውም መላእክት አለቃ የሚሆን ወደ ቅዱስ ሚካኤል ቤተ ክርስቲያን እንሄዳለን፣ አንተ ካመንክበት እኔም አምንበታለሁና እሺ ተነስ እንሂድ አለው። ከዚህ በኋላ ሁለቱም ወደ ቤተ ክርስቲያን ሄደው ከሚካኤል ስዕል ፊት በአንድነት ቆሙ። ያ ድሃ ጌታዬ የመላእክት ሁሉ አለቃቸው የምትሆን ቅዱስ ሚካኤል ሆይ ገንዘቡን እስክከፍለው ድረስ ስለዚህ ባለጸጋ ተዋሰኝ፣ አላመነኝምና ከዛሬ ጀምሮ እስከ ሰኔ 12 ቀን ድረስ ወርቁን ለባለ ገንዘቡ መልስለታለሁ ብሎ ጸለየ። ባለጸጋውም ነገርህን ሰማው፣ ተነስ እሰጥህ ዘንድ እንሂድ አለው። ይህ ነገር ለሱ ድንቅ ሆኖበታልና። ከዚህ በኋላ በቤተ ክርስቲያን ወጥተው ሁለቱም አንድነት ሆነው ባለጸጋው ቤት ሄዱና ባለጸጋው 100 ሚዛን ወርቅ ሰጠው። ከዚህ በኋላ ያ ድሃ ሰው ባለጸጋው የሰጠውን ገንዘብ ይዞ ደስ እያለው ወደ ቤቱ ተመለሰና ሮም ወደሚባል ሀገር ለንግድ ሄደ። ከዚህ በኋላ ንዑድ ክቡር የሚሆን መላእክት አለቃ ቅዱስ ሚካኤል በዓል የሚከበርበት ሰኔ 12 ቀን እነሆ ደረሰ። ቀጠሮም እንደደረሰ እሱም እንዳልተመለሰ አውቆ ከባድ ሐዘን ተሰማው። በልቡ ምን ማድረግ ይሻለኛል? መላእክት አለቃ ቅዱስ ሚካኤልን ዋስ የሰጠውበት ቀጠሮ ደረሰ፣ እነሆ ዛሬ መድረስ አይቻለኝም እያለ አሳሰበ። ከዚህ በኋላ እጁን ወደ ሰማይ ዘርግቶ በቆራጥ ልቦና በቀናችና በጸናች ሃይማኖት አምኖ ወደ እግዚአብሔር አመለከተና ለባለ ዕዳው የሚሆን ያንን 100 ብር ከትርፉ 50 ብር ጋር አድርጎ በከረጢት ቋጥሮ በውስጡም የመላእክት አለቃ የሚሆን የሚካኤልንና የባለጸጋውን ስም የራሱን ስም ጽፎ በአንድነት አዘጋጀ። ከዚህ በኋላ ተነስቶ ወደ ሰራተኛ ወደ አንጥረኛ ቤት ሄዶ የብረት ሳጥን ስራልኝ፣ እሱም ሳጥኑን ሰራለት። ከዚያም ያ ከረጢት ወስዶ ከሳጥን ውስጥ ከተተና ቆለፈው። ከዚህ በኋላ የመላእክት አለቃ የሚሆን የሚካኤል በዓል ዋዜማ ዕለት በባህር ዳርቻ ቆመና ጸሎተ ወንጌል እየጸለየ እግዚአብሔርን ፈጽሞ አመሰገነው። በበነጋውም የመላእክት አለቃ ቅዱስ ሚካኤል ሆይ ላንተ እነግርሃለሁ፣ እኔ ከሩቅ አገር እሄዳለሁ፣ አንተ ታውቃለህ። እንደ ተዋስከኝም ዛሬ ደርስ ዘንድ እንደማይቻለኝም አንተ ታውቃለህ አለ። እነሆ የተዋስከኝንም ገንዘብ ከባህር ውስጥ ጣልኩልህ፣ ለባለ ገንዘቡ አድርስልኝ። የእሱና የኔ ቀጠሮ በዚች በዓል በሚከበርበት ቀን ነው። አደራህን የተበደርኩትን ገንዘብ መልስልኝ፣ አግባልኝ አለ። ያን ጊዜ ታላቅ ዓሣ መጥቶ ሳጥኑን ዋጠው። ያም ዓሣ 6 ወር ከ7 ቀን ያስኬድ የነበረውን መንገድ በአንድ ቀን ተጓዘው። በበነጋውም ፀሐይ ሲወጣ እስክንድሪያ በምትባል ሀገር አንጻር ወደ አለ ባህር ዳርቻ ደረሰ። በዚያችም ቀን ያ ባለጸጋ የመላእክት አለቃ የሚሆን ስለ ቅዱስ ሚካኤል በዓል መረባቸውን ከባህር ጥለው ዓሣ ያጠምዱ ዘንድ ብላቴኖቹን ልጆቹን አዘዛቸው። በዚህም ጊዜ ዓሣ በመጀመሪያ ተያዘና ባለጸጋውን አመጡት። ያም ባለጸጋ ባየው ጊዜ ደስ ተሰኝቶ ይህ ዓሣ በዓሉና ከብርበት ዘንድ ቅዱስ ሚካኤል አመጣልኝ ብሎ ያርዱት ዘንድ ብላቴኖቹን አዘዛቸው። ብላቴኖቹም አርደው ሆድቀውን በወጡት ጊዜ በዓሣው ሆድ ውስጥ ያን ሳጥን አገኙ።
ያም ባለጸጋ ግምጃ ቤቱን ጠርቶ በሀገራችን የሆነውን ነገር ሁሉ ሰምተን እስክናውቅ በባሕርም ውስጥ የሆነውን ሁሉ እስክንረዳ ድረስ ይህንን ሳጥን አስቀምጥ አለው። ከጥቂት ቀንም በኋላ ያ ድሃ ሰው እስክንድሪያ ወደምትባል ሀገር ተመልሶ በገባ ጊዜ ባለ ሀብቱን አገኘው። ባለ ገንዘቡም አምኜ ገንዘቤን ብሰጥህ ስለምን እንደዚህ አደረግ? በቀጠሮስ ቀን ያልሰጠኸኝና ያልከፈልከኝ ስለምንድን ነው አለው። ድሃውም እኔስ ለተዋሴ ሰጥቻለሁ አለው። ባለጸጋውም ለዋስ ትሰጠው ዘንድ ወዴት አገኘኸው አለው። ድሃውም ከሩቅ አገር ሳለው የተቃጠርንበትን ቀን በደረሰ ጊዜ እኔ ወደ አንተ ለመድረስ ባይቻለኝ የመላእክት አለቃ ቅዱስ ሚካኤል በዓል በሚከበርበት ቀን ያን 100 ብር ነግጄ ካተረፍኩልህ ትርፍ ከ50 ብር ጋር የቆመ የመላእክት አለቃ ቅዱስ ሚካኤል ጋር አንድ ላይ አድርጌ እንሆ ስሜንም ጽፌ ከባህር ዳርቻ በከረጢት ቋጥሬ በሳጥን ቆልፌ የመላእክት አለቃ የሚሆን ቅዱስ ሚካኤል በዓል ዋዜማ ዕለት ቅዱስ ሚካኤል ሆይ እንደ ተዋስከኝ አንተ ታውቃለህ፣ እነሆ እንግዲህ አንተ ለባለ ገንዘቡ ስጠው ብዬ ከባህር ጣልኩት አለ። ያም ድሃ ሰው ለባለ ጸጋው በነገረው ጊዜ የተደነቀ በሳጥኑ በአሳው ሳጥን የተገኘው ወርቅ መሆኑን አደነቀ። ግምጃ ቤቱንም ጠርቶ የመላእክት አለቃ የሚሆን በቅዱስ ሚካኤል በዓል ቀን በአሳው ሆድ ውስጥ የተገኘውን ያንን ሳጥን አምጣ ብሎ አዘዘው። እሱም ፈጥኖ ካመጣለት በኋላ በእጁ ይዞ ሳጥኑ እኔ የተላከልኝ ነው፣ እነሆ ያ ድሃ የላከው ነው፣ ጌታዬንም አመሰግናለሁ አለ። ያን ጊዜ ከፈተውና የመላእክት አለቃ ቅዱስ ሚካኤል ስም፣ የእሱም ስም፣ የባለ ጸጋውም ስም፣ በውስጡም 100 ብርና ትርፉን 50 ብር አገኘ። ስለዚህም ነገር እግዚአብሔርን በፍጹም ምስጋና እያመሰገነ የመላእክት አለቃ ቅዱስ ሚካኤል ሆይ ኃይልህ ፍጹም ነው እያለ አደነቀ። ባለጸጋውም ያን ገንዘብ ከነትርፉ አንስቶ ድሃውም ወንድሜ ሆይ ሃይማኖትህ ፍጹም ነው፣ በእውነት አንተ የእግዚአብሔር ባለሟል አገልጋይ ነህና ከአንተ ይህንን ትርፍ አልወስድም አለው። 50 ብር አንስተው የመላእክት አለቃ በሚሆን በቅዱስ ሚካኤል ስም ለታነጸ የቤተ ክርስቲያን ጻሕል አሰራ። ድሃውም 50ውን ብር አንስተው መታሰቢያ የሆንልህ ዘንድ የመላእክት አለቃ ለሚሆን ለቅዱስ ሚካኤል ቤተ ክርስቲያን ጽዋ አሰራ። ከዚያች ቀን ጀምሮ ሁለቱም እስከ ዕለተ ሞታቸው ድረስ ወዳጅ የሆኑ እግዚአብሔርን በሚወደው የእግዚአብሔር ገንዘብ በሚሆን በፍቅር በአንድነት ኖሩ። ይህ ሁሉ የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎትና ልመና የተደረገ ነው። እኛንም እግዚአብሔር የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎትና ኃይል ይማረን፣ ይቅር ይበለን። ተጠምቀን በክርስቶስ ያመንን ሁላችንም ለዘላለሙ ይጠብቀን። ልመናው ክብሩ ለዘላለም በእኛ ይደርብንና ተፈጥሯዊ ነበልባላዊ እሳት የሆነ የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ይሄ ነው። እግዚአብሔርን የሚፈራ አንድ ሰው ቸር ነበር። እንደተነገረም የዕለት ጉርስ የዓመት ልብስ ለሌላቸው ለነዳያን ለምስኪናን ምሕረትንና ቸርነትን ርኅራኄን በማዘውተር የመላእክት አለቃ ስለሚሆን ስለ ቅዱስ ሚካኤል ስም ለሰው ሁሉ በጎ ሥራ ይሠራ ነበር። በጎ ሥራን የሚጠላ የአዳም ልጆች ጠላት ሰይጣን ይህንን ባየ ጊዜ ቀናበት፣ ክፉ ጽኑ ደዌም አሳደረበት። ጎባጣ ሆነ፣ በብዙ ሕማምም ታመመ። ያም ሰው ሁል ጊዜ ጮኸና ያጓራ ነበር፣ ደዌው ጸንቶበታልና። ከደዌውም ጽናት የተነሳ ከመኝታው መነሳት ስለተሳነው ዘመዶቹንና ጎረቤቶቹን በድብቅ በስውር ተሸክሞ ይወስዱት ዘንድ ለመናቸው። እነርሱም በሌሊት ተነስተው ሰው ሳያውቅ የመላእክት አለቃ ወደሚሆን ቅዱስ ሚካኤል ቤተ ክርስቲያን ወሰዱት። እንደዚሁም ሁሉ ንዑድ ክቡር የሚሆን የመላእክት አለቃ ቅዱስ ሚካኤል ስዕል ወዳለበት ወስደው ከዚያ አኖሩት። ከዚህ በኋላ ያ በሽተኛ ሰው በቆራጥ ልቦና ሆኖ ወደ ቅዱስ ሚካኤል ቤተ ክርስቲያን ፊቱን አዙሮ እንዲህ እያለ ፈጽሞ አለቀሰ። የመላእክት አለቃ ጌታዬ ሆይ እርዳኝ፣ ካገኘኝ ከዚህ ከክፉ ደዌ በሽታ ፈጽመህ አድነኝ። እኔ ባሪያህን አገልጋይህን በጸሎትህ አምኜ ዝክርህን ስዘክር እኖር ነበርና። እንዲህ እያለ ከለቅሶ ጋር መሪር እንባን በማንፈስ ደረቱን እየደቃ እየመታ አለቀሰ። እንዲህም ሆኖ ሲኖር ሳለ ከዕለታት በአንዲቱ ቀን መንፈቀ ሌሊት በሆነ ጊዜ ታላቅ ብርሃን ከላዩ ወጣ። የመላእክት አለቃ ቅዱስ ሚካኤልም ከዚህ ብርሃን ውስጥ ተነስ፣ እግዚአብሔር ከዚህ ደዌ ይፈውስሃልና ሲል ተነጋገረው። ያም የታመመ ሰው መልአኩን ከዚህ በሚያስጨንቅ ደዌ በሽታ ተይዤ ተጨንቄ ስታየኝ ለምን ዘገየህ? ፈጥነህ ያልጎበኘኝ ስለምንድን ነው አለው። የመላእክት አለቃ ቅዱስ ሚካኤልም መልሶ እነሆ እግዚአብሔር ፈውሶሃል፣ ጤናንም ሰጥቶሃል። ዳግመኛም አትበድል፣ ኃጢአትን አትስራ፣ ከዚህ የሚከፋ መከራ እንዳያገኝ አለው። ይህንን ብሎት እጁን ዘርግቶ ሁለንተናውን እየዳሰሰ ተነስተህ ሂድ፣ እግዚአብሔር ፈጽሞ አድኖሃልና አለው። ያን ጊዜ ከእንቅልፉ ነቃና ተነስቶ በእግሩ ሄደ። እግዚአብሔርንና የመላእክት አለቃ የሚሆን ቅዱስ ሚካኤልንም አመሰገነ። ከደዌው ስለዳነ ፈጽሞ ደስ አለው። የመላእክት አለቃ ከሚሆን ከቅዱስ ሚካኤል ስዕል ፊት ሰገደ። ደስ ብሎት በፍጹም ደስታም አመሰገነ። ሕዝቡ ሁሉ ይህንን ፍጹም ተአምራት ባዩ ጊዜ የመላእክት አለቃ የሚሆን ቅዱስ ሚካኤልን ክብሩን ገናናነቱን አደነቁ፣ ምስጋናውንም አበዙ። የትሩፋቱንም ዜና ተአምራቱን ሁሉ አይተዋልና ሰምተው አድንቁ ዘንድ ለሰው ሁሉ ተናገሩ። ያም የዳነ ሰው ከቀድሞ ይልቅ አብልጦ በጎ ሥራን የምሕረትንና የይቅርታ መልእክተኛ የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎትና ልመና ሞቶ ፍጹም መንግሥተ ሰማያት እስኪወርስ ድረስ በየወሩ በ12 ቀን ዝክሩን መዘከሩን አልተወም፣ ችላም አላለም። የክብር ባለቤት እሱ የጥምቀት ልጆች የምንሆን ሁላችንም እኛንም ያድነን በቅዱስ ሚካኤል ጸሎትና ልመና ከደዌ ኃጢአት ይጠብቀን። ዕለት ዕለት ከሚያፋጥን ከድንገተኛ ሞት የሚሰውረን፣ በነበልባላዊ ክንፎቹ ከክፉ ወጥመድ ያውጣን። ይልቁንም ሁላችንም ሕዝበ ክርስቲያን ይህንን የምንሰማ በያለንበት ከፈተና ሁሉ ያድነን ለዘላለሙ አሜን።